Subscribe ማድረግ፣ like ማድረግ፣ comment ማድረግን አትርሱ። Comment፣ like፣ subscribe ባደረጋችሁ ቁጥር ታበረታቱኛላችሁ። የማንበብ ክህሎቴን በደንብ እንዳዳበር ትጋብዙኛላችሁ ማለት ነው። በመልካምነት በቅንነት subscribe አድርጉ እያልኩኝ ወደ ዛሬ ርዕሴ አልፋለሁኝ። አላስፈላጊ እንደገና ኢሜይል ብቻ ለመጠቀም ከፈለጉ ከ setting ውስጥ background restrict ላይ ማስቀመጥ፣ ኢሜይል ብቻ፣ አሁን ኢሜይል የስራ ስለሆነ ግዴታ ስለሆነ ኢሜይሉ ብቻ background ላይ እንዲቀመጥ ማድረግ ይቻላል። ፌስቡክ እና ሌሎች social media ስራ ቦታ ላይ መጠቀም ልምድ አለማድረግ፣ ከተቻለ ሙሉ በሙሉ መተው። ፌስቡክ ላይ ፎቶ መመልከት፣ እዛ ላይ post ያ ሰውዬ የስብሰባ ለስራቸው ኃላፊነት እንደሚለው እኔ ይሄንን ድርጊት እኔና ባለቤቴ ብናደርገው ልጆቻችን ከኛ ያንን ነው የሚማሩት። Almost ሲያድጉ በዚህ calculate ነው የሚሄዱት ማለት ነው። እኔ በራሴ ከቤት ብዙ ነገር ወላጅ ብዙ ነገር ስለ ሁሉም ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? ያለው እግዚአብሔር ይመስገን፣ እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? ሰላም ናችሁ? ያለው ደህና ነኝ። እንዴት ናችሁ? እንዴት ነበረ ጊዜው? እንዴት አለፈ? ሰላም ነው? ሁሉ ሰላም አለን። እግዚአብሔር የተመሰገነ ይሁን። ባለፈው ያቀረብኩላችሁን ካስታወሳችሁ የጊዜ አጠቃቀም የሚል ነው። ከትናንትና I think ትናንት ያቀረብኩት የጊዜ አጠቃቀም በሚል ጊዜው እንዴት ያሳልፋሉ እና ለምን ጊዜ አጠቃቀም ዘዴ ያስፈልገ የሚል ነበር ያቀረብኩት። ዛሬ ደግሞ ይዤላችሁ የምቀርበው ሁለት ምዕራፎችን ነው። ሁለት ስለ ጊዜ የምናወራበት ማለት ነው። ጊዜ አባካኝ ነገሮችን መቆጣጠር እና ጊዜያችንን እንዴት እንደምናሳልፍ ማወቅ በሚል ርዕስ ነው ሁለቱን ይዤ ልቀርብ የፈለኩት። ያው ሁሉም ስለ ጊዜ አጠቃቀም ስለሆነ ማለት ነው። ስለ ጊዜ አጠቃቀም ብዙ ነገሮች ሊባሉ ይችላሉ፣ ብዙ ነገሮች ሊነሱ ይችላሉ ብያለሁ በትናንትና ቪዲዮ ላይ እንዳያችሁት ከሆነ። ዛሬ ደግሞ ትናንት ባነሳሁት በሁለት ክፍል ነው። ዛሬም እንደዚሁ በሁለት ክፍል አድርጌ ለማንሳት እሞክራለሁ። ይህንን ቻናል የምትመለከቱ ወደ ተከታታዮቼ subscribe ማድረግ፣ like ማድረግ፣ comment ማድረግን አትርሱ። Comment፣ like፣ subscribe ባደረጋችሁ ቁጥር ታበረታቱኛላችሁ። የማንበብ ክህሎቴን በደንብ እንዳዳበር ትጋብዙኛላችሁ ማለት ነው። በመልካምነት በቅንነት subscribe አድርጉ እያልኩኝ ወደ ዛሬ ርዕሴ አልፋለሁኝ። ጊዜ አባካኝ ነገሮችን መቆጣጠር ይላል። ጊዜ አባካኝ ነገሮችን መቆጣጠር። ጊዜ አባካኝ ነገሮችን መቆጣጠር ማለት ከቤታችን ስንወጣ ዛሬ ይህንን እሰራለሁ ብለን አቅደን ስንወጣ ሳናስበው ጊዜያችን በግለሰቦች ወይንም በሌሎች ውጫዊ ነገሮች ተጽዕኖ ስር ሊወድቅ ሊባክን ይችላል። ይህን የጊዜ ብክነት ለማስወገድ ማድረግ የሚገቡ ነገሮች ኢንተርኔትና መልእክት፣ ኢሜይል በመጀመሪያ የደረሱት መልእክት አስፈላጊ ከሆነ መልስ መስጠትና መልስ ሳይሰጡ እንዳይጠራቀም አለማድረግ። አሁን እዚህ ጋር ሊገልጽልን የፈለጉ ነገሮች ይህን እሰራለሁ፣ ይህን አቅዳለሁ ብለን ከቤታችን እንወጣለን። ውጫዊ ነገሮች ተጽዕኖ ስር ሊወድቁብን ይችላሉ። ለምሳሌ ብሎ ያቀረበው ኢንተርኔትና መልእክት ይላል። አሁን ብዙ ጊዜ በኢንተርኔት የሆነ ነገር ልንሰራ ብለን ወይ message እናያለን። በዛ ውስጥ message ኡን በምንላላክበት ሰዓት ያሰብነውን ነገር አንሰራም። ያንን ጊዜ ይሄኛው ጊዜ ተሻማብን ማለት ነው ለማለት ነው። በኢሜይል ደግሞ ያንንም ሆኖም ራሱ መልእክቱ ተደራራቢ እንዳይሆንብን ቶሎ ቶሎ መጻፍ፣ ያገኘነውን ቶሎ ቶሎ መጻፍ መላላኩ አስፈላጊ ነገር ነው ይላል። አስፈላጊ የ group ቻናሎች በስራ ሰዓት አለመክፈት። አሁን አላስፈላጊ የ group እንትኖች አሉን። ብዙ ጊዜ group እንከፍታለን እና ስራ ላይ በጣም ከሆነ ይሄን እሰራለሁ ዛሬ በቃ እቅድ ይሄ ነው ያ ካልን ብዙ ጊዜ ኢንተርኔትንም ባንጠቀም ይመክረናል። አዘናጊ ነገር ስለሆነ group በተለይ በጣም አዘናጊ ነገር ስለሆነ ማለት ነው። Notification እና message ፊት ለፊት ላይ እንዲታይ አለማድረግ። አሁን ስልካችንን እንዲህ ብድግ ስናደርግ message እናያለን። ከዛ በኋላ የስራ ሰዓታችንን ያን message በምናይበት ሰዓት ይሄኛውን ገለል አድርገን ወደ message ኡ ነው። ይሄ ማናችንም የምናደርገው ነገር ነው። ስለዚህ message ኡን ላለማየት ከ background ላይ ያለውን ፊት ለፊት ላይ የምናየውን ነገር ማጥፋት ያስፈልጋል ማለት ነው። Setting ውስጥ ገብተን ማጥፋት ማለት ነው። እንደገና ኢሜይል ብቻ ለመጠቀም ከፈለጉ ከ setting ውስጥ background restrict ላይ ማስቀመጥ። ኢሜይል ብቻ፣ አሁን ኢሜይል የስራ ስለሆነ ግዴታ ስለሆነ ኢሜይሉ ብቻ background ላይ እንዲቀመጥ ማድረግ ይቻላል። ፌስቡክ እና ሌሎች social media ስራ ቦታ ላይ መጠቀም ልምድ አለማድረግ፣ ከተቻለ ሙሉ በሙሉ መተው። ፌስቡክ ላይ ፎቶ መመልከት ስንጀምር ለማቆም ያቅተናል። ምክንያቱም እዛ ላይ post የሚሆኑ ፎቶዎች አጓጊ ስለሆኑ አንዱ ብቻ አይተን መተው ይከብደናል። ፌስቡክ ራሱ ስራ ያስፈታል። እውነት ለመናገር ፌስቡክ ቆይ እስቲ ይችን አንዴ፣ እስቲ ቆይ ይችን አንዴ እያልን ብዙ ነገር እናያለን እና ፌስቡክ በጣም important ስራ ቦታ ላይ በተሻለ መጠን ስልክን ባንጠቀም ይመረጣል። አሁን አንዳንድ መስሪያ ቤቶች ስልክ ይከለክላሉ። ምክንያቱም የሚከለክሉበት ምክንያት ምንድን ነው? ያ ሰውዬ ከስራው ይልቅ focus የሚያደርገው በስልኩ ላይ ስለሆነ ስልክ አንዳንድ ቦታዎች አሉ። ገና ከመስሪያ ቤት ስትገቡ ስልክ አስቀምጣችሁ የምትገቡበት ስልካችሁን ውጭ ላይ ነው አለ እንደ box አላውቅም እንጂ ሌላ ቦታ እንዴት እንደሆነ ባላውቅም ግን የትኛውም ስራ አንዳንድ ስራ ቦታዎች ላይ ሲገባ ስልክ በስነ ስርዓት ተቀባዮች አሉ። ተቀብለው ስማችሁን ጽፈው box box አለ እዛ ውስጥ ያስቀምጡታል። ስትወጡ ነው ከስራ የሚሰጣችሁ። እንደዚህም አይነት አለ። ያ ደግሞ ጥሩ ነው። ለምን እዚህ ጋር ስራው አይበደልም። አንድ እኛም successful ሆነን ደስ ብሎን እንወጣለን። ስራችንን ያሰብነውን በቃ አሳክተን ነው የምንወጣው። በስልክ እንትን የምንሆንበት ነገር የለም። የድምፅ መልእክት መጠቀም እና የምንፈልገውን ብቻ መግለጽ። ለምሳሌ በስልክ የድምፅ መልእክት መጠቀም እና የምንፈልገውን ብቻ መግለጽ። አሁን አንዳንድ ጊዜ text እንደራረጋለን። ስለዚህ በ voice በቃ እንደዚህ እንደዚህ ነው ብለን ልከን ማስቀመጥ። መልሱ ራሱ ቢመጣ አለማየት ነው። ምክንያቱም ዋና የምንፈልገውን ነገር አስተላልፈናል። ከስራ ውጭ የሆኑ ለማለት ነው። የስራ ነገር ከሆነ ደግሞ በተሻለ መጠን ኢሜይልን ብቻ መጠቀም። ትንሽና ፍሬ ሀሳቡን አውርቶ ቶሎ መጨረስ። ቶሎ ስልክም ከተደወለ ዋና ዋና አንዳንዶች ወሬውን ሲያንዛዙብን ወይ ደዋዮች ይሆናል ወይ እኛ ራሳችን እንሆናለን። ሲንዛዛ ሲንዛዛ ሰው ላይም ለመዝጋት ትንሽ ስለሚከብድ ጊዜያችንን እያቃጠልን እንሄዳለን። ስለዚህ ወደ ዋናው ነገር ብለን መግባት እና የተደወለበትን ዋና ምክንያት ምንድን ነው የሚለውን ነገር አውቀን ቶሎ ብለን ስልኩን መዝጋት ማለት ነው። አውርተን ስልኩን ስንዘጋ ወዲያውኑ አስፈላጊ እርምጃ ለመውሰድ ይሞክሩ ይላል። ስልክ አውርተን ስልኩን ስንዘጋ ለምሳሌ በጣም አስቸኳይ ነገሮች ከሆኑ ስራ ላይ ልንሆን እንችላለን። ያንን ስራ ፕሮግራም አውጥተንለት ወደ ፈለግነው ወደ ቀጣይ ነገር ለመሄድ ወይም እዛ የተደወለልን ቦታ ላይ ለመድረስ እችኛዋን ስራ ጋብ አድርገን ወይ ወደዛኛው፣ እሱም አንድ የሰዓት አካል ነው። ብቻ ጊዜውን እንዴትም ብሎ ለመጠቀም መሞከር ነው ማለት ነው። የስልክ ጥሪና መልእክት የሚቀበልልን ሰው ማዘጋጀት የቢሮ ስራ ከሆነ ማለት ነው። ያልተጠበቀ ጎብኚዎች፣ የስራ ቦታ ላይ ያልተጠበቀ ሰዎች ሊከሰቱ የስራ መስተጓጎል ብቻ ሳይሆን ሀሳብን የሚሰርቁ መረጃዎችን በመስማት ቶሎ ወደ ቀድሞ ቦታ ለመመለስ መቸገር፣ የስራውን ቅደም ተከተል መርሳትና ጊዜ ማባከን ይከሰታል። ይህ ችግር ለመቅረፍ ለሰዎች መቼ ስራ ቦታ እንደሚደርሱ ትክክለኛ ሰዓቱን አለማሳወቅ ወይም ጊዜ አርዝመው መናገር፣ በስልክ አመቺ ጊዜ ሊያገኙ እንደሚችሉ መናገር፣ የምንግባባበት ሰው ከሆነ አስቸኳይ ስራ ላይ እንዳሉ ማስረዳት፣ የምንግባባው ሰው ከሆነ ማለት ነው።
ስብሰባ ደግሞ የስብሰባውን ዓላማ ቀድሞ ማወቅ፣ ስብሰባው አስፈላጊ ሆኖ ካልታየ አለመዘጋጀት፣ በጊዜ ቦታው ላይ መድረስ፣ በእቅዱ መሰረት ለሰዓቱ መጀመርና መጨረስ፣ ስብሰባው ላይ ማስታወሻ መያዝ። የቤተሰብ ግዴታዎች፦ እያንዳንዱ የቤተሰብ አባል የጊዜያቸውን አጠቃቀም ለማስረዳት የቀን መቁጠሪያ መማር እንዲጠቀሙ ማድረግ። በዚህ የጊዜ እቅድ ዝርዝር መሰረት ሁሉንም የቤተሰብ አባል የስራ ድርሻና ኃላፊነት ማሳወቅ። ለስራቸው ኃላፊነት እንደሚለምዱ ከቀላል ስራዎች ጀምሮ እንዲለምዱ በማድረግ ጊዜ አጠቃቀሞች እንዲያሻሽሉ ሞራል መስጠትና ማገዝ። ለምሳሌ ይሄ የቤተሰባዊ ትክክል ነው። አሁን ልጆች ሊሆኑ ይችላሉ። ለልጆቻችን የምናደርግላቸው እያንዳንዱ ነገሮቻችንን፣ ለምሳሌ ዛሬ ከሰኞ እስከ ዓርብ ምንጊዜም ስራ ነን፣ busy ነን። እነሱም ትምህርት ነው የሚሆኑት። ትምህርታቸው እንዴት ማጥናት አለባቸው? ከትምህርት ቤት ሲመለሱ እንዴት ነው የሚያጠኑት? እንዴት ነው homework የሚሰሩት? እንዴት ነው መተኛት ያለባቸው? ይሄም የጊዜ አወጣጥ ነው። ከዛ ደግሞ ቀጣዩ step ቅዳሜና እሁድ። ቅዳሜና እሁድ ልጆቻችን ምንድን ነው የሚሰሩት? ማድረግ ያለባቸው ነገር ምንድን ነው? ቅዳሜና እሁድ ሲሆን ፀጉራቸውን መታጠብ አለባቸው፣ ይታጠባሉ። መሰራት ያለባቸውም ይሰራሉ። ቅዳሜ ላይ ይሄንን ማድረግ፣ እሁድን ሙሉ family ው የራሱን ፕሮግራም አድርጎ ጊዜ በመጠቀም ቤት ውስጥም የተለያዩ ነገሮችን በማድረግ ሊሆን ይችላል። አብሮ ተሰብስቦ ብዙ ጊዜ ከቤተሰብ ጋር እሁድን ስብስብ ብሎ ማሳለፍ በጣም የሚያስደስት ነገር ነው እና ተሰብስቦ ቡና በመጠጣት ሊሆን ይችላል፣ በተለያዩ ነገሮች ሊሆን ይችላል። አብሮ ቁጭ ብሎ መወያየት፣ ከሰኞ እስከ ቅዳሜ የገጠመንን ነገር ቁጭ ብለን ቤተሰብ ላይ መወያየት። ለምሳሌ እኔ ይሄንን ድርጊት እኔና ባለቤቴ ብናደርገው ልጆቻችን ከኛ ያንን ነው የሚማሩት። Almost ሲያድጉ በዚህ calculate ነው የሚሄዱት ማለት ነው። እኔ በራሴ ብዙ ከቤተሰብ የተማርኩት ብዙ ነገር አለ። ከወላጅ አባት የተማርኩት ብዙ ነገር አለ። ስለ ጊዜ አጠቃቀም፣ ስለ ሁሉም፣ ስለ አስቤዛ አገዛዝ እንዴት እንደሆነ እና በጊዜ አጠቃቀም ላይ ብዙ ነገር ማውራት እንችላለን። ብዙ ነገር ማንሳት እንችላለን። በጣም ብዙ። ዛሬ ሰዓቴ ሁለት ርዕስ ነበር ላቀርብ ያሰብኩት፣ ግን ሰዓት ጨርሰሻል እያለኝ ነው። ስለዚህ ዛሬ ያረሳናት ስለ ጊዜ አባካኝ ነገሮች መቆጣጠር የሚለው ነው። ጊዜያችን እንዴት እንደምናሳልፍ ማወቅ የሚለውን ርዕስ ደግሞ አሁን ማቅረብ አልቻልኩኝም። ስለዚህ በቀጣዩ ቪዲዮ ደግሞ እሱን አቀርባለሁ ማለት ነው እና እናንተም ተወያዩበት ስለ ጊዜ አጠቃቀም፣ ልጆቻችንን፣ ቤተሰቦቻችንን እንዴት እናስተምር፣ በዚህ ጉዳይ ላይ ተወያዩበት። ስለነበረኝ ጊዜ በጣም አመሰግናለሁ። ቀሪው ጊዜያችን የተባረከ ጊዜ ይሁንልን። ፈጣሪ አምላክ ምሕረቱን ይላክልን። ሁላችንም በያለንበት ሰላም ጤና ይስጠን። አመሰግናለሁ። ደህና ቆዩኝ።